በርበሬ ገባው ገባው እያለ ነው።
ደረሰኝ አመጣን።
እንደምታየው ይሄ ሁሉ በርበሬ ነው እንግዲህ ከማረቆ ከተለያዩ አካባቢዎች መጥቶ።
አዎ አይገርምም? አዎ ከሀረር ይመጣል፣ ከማረቆ፣ ከጋርፍ አጋርፋ፣ ከጎጃም፣
አዎ በተለይ ግን በትልቁ የሚታወቀው የማረቆና አካባቢው ላይ በጣም ሀላባ አካባቢ በጣም አምራች አካባቢ ይመስለኛል።
ሀላባ አካባቢ። አዎ ደቡብ በስፋት ደቡብ እውነት ነው። አዎ ሀላባ በጣም የሚታወቅም በርበሬ ነው፣ የማረቆ በርበሬ። ሌሎች አካባቢዎች ግን በደንብ በስፋት ይመጣል። እንደምትመለከተውም በርካታ መኪኖች እንግዲህ በጠዋቱ ነው ይመጣል፣ በርበሬ እያወረዱ ነው ያሉት። ከሰሞኑ ትንሽ የዋጋ እንደ አገባቡ አልነበረም ማለት በዚህ ወቅት በጣም የሚወርድበት ወቅት ነበረ፣ ግን ያን ያክል አልነበረም። ከዚህ በኋላ ግን ዝም ብለን ስንወርድ እየሰማን ነበር አይደለ?
እውነት ነው።
ብዙም እየገባ ስለሆነ ይወርዳል የሚል ሀሳብ አለ። እንግዲህ ባለመሸማች ዛሬ የበርበሬ ዋጋ የየት ሀገሩ የሚለውን ነገር ለእናንተ መረጃ እናቀብላችኋለን።
ሰላም እንዴት ናችሁ ውድ ተመልካቾቻችን፣ ዓለም ሸማች መሰናዷችን ተጀምሯል። እንደምታዩት ዛሬ በርበሬ በረንዳ ነው የምንገኘው። ይህ አካባቢ በዚህ ወቅት እጅግ በጣም ይጨናነቃል። Busy የሚባለው የአዲስ አበባ አካባቢ ነው።
በጣም
ምክንያቱም ለዓመት የሚሆነው በርበሬ የሚዘጋጀው የሚሸመተው በዚህ ወቅት ነው። ገበያ እንዴት ያለ ነው፣ ዘንድሮ ምን አይነት ምርቶች መጥተዋል የሚለውን ዛሬ በዓለም ሸማቻችን ዞር ዞር እያለን እንቃኛለን። ከበርበሬ ጋር የተያዙ ጉዳዮችን በስፋት እናነሳለን፣ ሙያም እንፈትሻለን።
ምን ማለት መቀንጠስ ነው መደለዝ ነው። አስደነገጥክ። ሙያ ሲባል ለእኔ ብቻ የተሰጠ ሲመስለኝ።
በነገራችን ላይ አሁን እኮ ፓኬጁ ከፍ እያለ ነው። እንደ በፊቱ በርበሬ ብቻ አይደለም። አሁን ተቀንጥሶ ያለቀለትም የሚባል እየመጣ ነው እና ለሸማቹ በጣም ሕይወትን የሚያቀሉ ይመስለኛል እንደዚህ አይነት ነገሮች። ፓኬጁን ሙሉ የያዘም ስራዎች አሁን ላይ እየተመለከትን ነው።
ከፈለክ እውነት ነው፣ ከፈለክ እዚሁ ተቀንጥሶ እንደገና ደግሞ እዚሁ ቅመሞች አሉት። ቅመሞችን ትመርጣለህ፣ ትሰጣለህ። ራሳቸው አስፈጭተው ጣጣውን የጨረሰ መርጠህ ብቻ መሄድ ትችላለህ። እና እሱንም እንግዲህ እናያለን። ዋናው እዚህ ተክለ ሃይማኖት አካባቢ በጣም የታወቀ ነው።
እውነት ነው፣
አሁን ግን በተለያዩ ቦታዎች ያው ከተማዋ ሰፊ ስለሆነች በተለያዩ አካባቢዎች የበርበሬ ሽያጭ ይካሄዳል።
እውነት ነው።
በዋናነት ግን ይሄ የታወቀ ነው። ተክለ ሃይማኖት አካባቢ ከበርበሬ ጋር በጣም ይነሳል።
አዎ በደንብ።
እንቃኛለን። አብራችሁን ቆዩ። እንዴት ነው father?
ደህና ነኝ አልሐምዱሊላህ አልሐምዱሊላህ።
ሰላም ነው? እንዴት ነው ቅመም ዘንድሮ ጥሩ ነው?
ቅመም በጣም ጥሩ ነው። አዎ ጥሩ ነው።
ስንት ነው ነጭ ሽንኩርት?
ነጭ ሽንኩርት 250፣ 250፣
250 ብር። እሺ ይሄ ቀይ ሽንኩርትስ?
ቀይ 150 ብር።
150 ብር ኪሎ።
አዎ አዎ
ይሄ አገረኛው ነው አይደል? ለበርበሬ የሚሆነው የሀበሻ የሚሆነው።
ይሄ የሀበሻ ነው። አዎ ቆንጆ ለሽሮ ለበርበሬ የሚፈለገው ይሄ ነው።
አሃ እሺ።
አዎ
ዝንጅብልስ
ዝንጅብል በፊት ትንሽ ጨመር አደረገ። አሁን 60 ብር 70 ብር ነበረ። አሁን ትንሽ ጭማሪ ያሳያል።
ስንት ኪሎ ስንት ሆነ?
አሁን 90 ብር 90 ብር።
90 ብር።
አዎ
አዎ ጨምሯል።
አዎ 90 አላ
ሌላ ጤና አዳምም አለ አይደለ? ጤና አዳም ይሄ ስንት ነው?
እሱ እስከ 100 ብር 100 ብር።
100 ብር።
አዎ 100 ብር።
እሺ ምንድነው ሌላ ግብአት የሚሆኑ?
ሌላ ግብአት ሮዝመሪ ነው አለ።
የሮዝመሪስ
እሱ የ50 ብር የ100 ብር በግምት በግምት።
በግምት ነው። እንትንስ ምንድነው?
በሶ ብላ እሱ አዎ እሷም አለች።
በሶ ብላ
ያው እሷም በግምት እስከ 200 እስከ 300 ይሸጣል በግምት።
ይሄ ግን ተወደደ ትንሽ 100 ብር።
ውድ ነው። አዎ ጤና አዳም ዘንድሮ የቆየ ነው ከተወደደ ቆይቷል።
ኧረ ጤና አዳም ተወዷል ቆይቷል።
አዎ ተወደደ።
አመሰግናለሁ። ይሄ ሁሉ እንግዲህ ለበርበሬ ግብአት የሚሆነው ከደረቅ ቅመም ጋር ሆኖ።
አዎ ለበርበሬ ነው ሁሉም ይሄ። አዎ ከደረቅ ቅመም ሌላ መደለዣ ይሄ ነው በቃ።
አመሰግናለሁ።
እሺ አመሰግናለሁ።
እሺ ተመልካቾቻችን እንግዲህ በርበሬ ገበያ ነው ያለነው። ከሚያስፈልጉት ግብአቶች አንዱ የእርጥብ ቅመም ነው። እርጥብ ቅመም በዚህ መንገድ አይተናል። እቺ ጤና አዳም እቺ 100 ብር ናት። እንግዲህ ደግሞ ወደ ውስጥ እንገባና ደረቅ ቅመም ደግሞ ያለውን ዋጋ እንጎበኛለን። አብራችሁን ሁኑ። አመሰግናለሁ።
እሺ እኔም አመሰግናለሁ።
እሺ እሺ።
እሺ እሺ።
እንዴት ናችሁ? መተናል ባመቱ።
እንዴት ሰነበቱ?
ሰላም ነው?
እንዴት ነው?
እንዴት ና ሰላም ነው?
ሰላም ነው? እንዴት ነው?
እንዴት አላችሁ? ሰላም ነው?
አማን ነው?
ደህና ነኝ።
እንዴት ነሽ? አለን።
በርበሬ እንዴት ነው ዘንድሮ?
በርበሬ እግዚአብሔር ይመስገን ዘንድሮ ትንሽ ወጣ ብለዋል ከነበረበት ትንሽ። አሁን ደረጃ ደረጃ አለው፣ አይነት አይነትም አላቸው። ደረጃ 1 የሚባል 5 ከ50 ይሸጣል። 4 ከ50ም አለን።
አሁን እኮ ወቅቱ ነው። ትንሽ መቀነስ አልነበረበት?
መቀነስ ነበረበት፣ ግን ዘንድሮ እንደ ሌላኛው ጊዜ እንደጠበቅነው አልሆነም።
የምርት እጥረት ነው ምንድን ነው ይላሉ ሰዎቹ።
ትንሽ የምርት እጥረትንም ይባላል፣ ዝናብ በዛበትም ይሉናል። እኛ እንግዲህ እንደሚሉን ነው። እኛም ተረክበን ነው የምንሸጠው።
አዎ
ራሳችን የምናመርተው ነገር የለምና እንደየአይነቱ ግን አለ። ደረጃ 4 የሚባል አለ፣ ደረጃ 3 የሚባል አለ። ደረጃ አለ ገበያው ላይ።
በብዛት ግን አለ ዋጋው ናረ እንጂ ሊቀንስ ይችላል። አሁን ብዙ መኪና እያየው ነበረ።
እንግዲህ እንደ እግዚአብሔር ፍቃድ ካለው ምናልባት ሊቀንስ ይችላል። ግን መቀነስ የነበረበት የሚጠበቅበት ወቅት በዚህ ሰዓት ነው መቀነስ መውረድ የነበረበት። እስካሁን እንደዛ እያየን አይደለም። ያው የአሁን ሰዓት ያለውን ገበያ ግን ይህንን ይመስላል።
ቅመምስ እንዴት ነው?
ቅመምም እንግዲህ እንደምታዩ እንደ በርበሬውም ያንን ያህል ውድ አይደለም። እስከ 3 አለ፣ 2.50 የሚባል አለ። ይህም ለምሳሌ ጥቁር አዝሙድ 400 ገብቷል፣
በጣም ጨምሯል። እሺ እሺ፣
ጨምሯል። አዎ የ100 ብር ልዩነት አለው ከአምና ማለት ነው።
100 ብር ልዩነት ቀላል አይደለም።
አዎ ቀላል አይደለም።
እሺ
በአሁኑ ሰዓት ላይ ነጭ አዝሙድም ተመሳሳይ ነው ዋጋቸው።
ስንት ነው እሱ?
ይሄም 400 ብር ነው የሚሸጠው።
አሃ
እሱንም ጭማሪ አሳይቷል ዘንድሮ። ኮረሪማም እንደምታዩ ዘንድሮ በጣም ወጣ የሚባለው ኮረሪማ ነው ዘንድሮ ማለት ነው።
ኮረሪማ አዎ
በጣም በጣም ከማንኛውም ገበያ ላይ ከማንኛውም አይነቶች ላይ ዘንድሮ 1500 ገብቷል። መረብ በጣም ተወደዋል።
1500 ለአንድ ፈረሱላ ምን ያክል ኪሎ ነው የሚቆነው?
አዎ ሌላ ጊዜ አምና ለአንድ ፈረሱላ ግብአት የሚያስፈልገው ቅመም ጥቁር አዝሙድ ግማሽ ለአንድ ፈረሱላ፣ ነጭ አዝሙድን ግማሽ እንደዚህ ያስፈልገዋል።
ኮረሪማስ
ኮረሪማ 2 ነው የምንጠቀመው።
2 ኪሎ
2 ኪሎ ለአንድ ፈረሱላ እንጠቀማለን። ምክንያቱ ወሳኝ ቅመም የሚባለው የቅመም ቁንዶ የሚባለው ኮረሪማም ስለሆነ ማለት ነው።
ኮረሪማ ነው።
እንደዛ እንደዛ አለው። ነጭ ግብአቶች ነጭ ሽንኩርትም አለው፣ ቀይ ሽንኩርትም አለበት።
አዎ እርጥብ ቅመም ቅድም እየጠየኩ ነበር። ጤና አዳም ትንሽ ወደድ ብሏል።
አዎ
ነጭ ሽንኩርት ጥሩ ነው።
ነጭ ሽንኩርት ወርዷል።
አዎ
3 ከምናምን 4 ገብቷል ነበረ። አሁን ግን ትንሽ ቀነስ አድርገዋል። ተመስገን ነው ያው ያለውን ነገር።
ተመስገን።
አዎ ድንብላል እሱንም 350 ገብቷል።
ድንብላልስ?
እሱንም ጭማሪ ያለው ከነበረው እንደዛ እንደዛ አይነት ነገር አለ።
እሺ
ነጭ አዝሙድም አለ።
አብሽስ?
አብሽም 400 ነው የሚሸጠው። እንደዛ ነው ያለው።
ሁሉም ተወዷል፣ በጣም ጨምሯል።
ተወዷል ዘንድሮ ወደድ ብሎብናል። እንግዲህ እግዚአብሔር ራሱ ካስተካከለው እንጠብቃለን። በዚህ ደረጃ ላይ ነው ያለው።
አዎ ጨምሯል። ኮረሪማ ያስደነግጣል። 1500 1 ኪሎ።
በጣም በጣም ስንረከበው ማለት ብታምኝም 50 ብር ነው እንትን የምንረከበው ያውራጅ 1550 ከሆነ የምንሸጠው እኛ ከ40 እንረከባለን ማለት ነው። 1440 ማለት ነው።
ስለዚህ ዘንድሮ ትንሽ ጨምረዋል።
ዘንድሮ ትንሽ ከበድ ብለዋል። እንግዲህ በርበሬ አሁን ትንሽ ቀነስ እያለ ነው።
በርበሬውም ጨምሯል፣ ቅመሞችም ትንሽ ጨምረዋል።
ትንሽ ይሄ ሰሞን ደግሞ ቅናሽ እያሳየን ነው። ከ580 500 እየሸጥን ያለ ነው። 530 አለ፣ 540 የሚባልም አለ። እስከ 480 እንሸጣለን።
አይ ጥሩ፣ አመሰግናለሁ በጣም።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
እሺ እሺ፣ እግዚአብሔር ይስጥልን።
የዘንድሮ ዓመት የበርበሬ ግብይት እንዴት ያለ ነው፣ ከዋጋስ አንጻር ከአቅርቦትስ አንጻር የሚለውን ዞር ዞር እያለን ቅኝት እናደርጋለን። ለዚህ ወደ አንድ ሱቅ አምርቻለሁ። ሰላም ኖት?
እንዴት ዋል?
እንዴት ኖት ማዘርዬ?
ሰላም ዋል?
በርበሬ ለመገበየት ነበር።
ይኸው ሞልተዋል። በርበሬ ሙሉ ነው።
ሙሉ ነው? ምን አለ?
ሁሉም አለ። ማረቆ አለ፣ የአላባ አለ፣ የሀረር አለ፣ የጎጃም አለ። ሁሉም ቆንጆ ቆንጆ በርበሬ ይዘናል።
በስፋት ያስተዋውቁናል፣ ግን መጀመሪያ ለተመልካቾች ራስዎን ያስተዋውቁልን።
እሺ፣ ወይዘሮ ብርሃን ኃይል እባላለሁ። በበርበሬ በረንዳ ነው። ይኸው እየሰራሁ ነው።
መልካም
እየሰራሁ ደግሞ ልጄ መጥተዋል። ያው እንግዲህ ይግዛኝ።
መልካም። እስቲ የትኛው ነው ቆንጆ የሚባለው?
ቆንጆ በርበሬ ይኸው የማረቆ በርበሬ አለ።
ከትልቁ የማረቆ ነው የሚባለው?
አዎ ቆንጆ በርበሬ ይኸው ዘንድሮ ቆንጆ ነው። 450 አለ፣ 400 አለ፣ ባለ 500 ብር አለ። እንደየበርበሬው ዘንድሮ ትንሽ ከበድ ብሏል።
ችኛዋ ዛላዎቹ ሰፋፊ እና በደንብ የሚይዝ ይመስለኛል።
አዎ እነዚህ አዎ ዱቤ በርበሬ ይባላል።
ዱቤ በርበሬ ይሄ ስንት ነው?
ይሄ ዱቤ በርበሬ ይባላል። ይሄ 450።
450።
አዎ
ትልቁ ስንት ነው? አሁን ትልቁ የሚባለው በዋጋ
ትልቁ ቆንጆ በርበሬ 500፣ 480።
ከዚህ በምንድን ነው የሚለየው?
ያው በስፋትና በጥራቱ ይለያያል። ትንሽ ደቀቅ ይላል እንጂ ይሄም ቆንጆ በርበሬ ነው። ይሄ አላባም ቆንጆ ነው።
ይሄ አነስ ያለውስ? አነስ ያለው የትኛው ነው?
አነስ ያለው የሀረር ደግሞ እስከ 380፣ ከ380 ነው ቆንጆ በርበሬ።
ዘንድሮ ምርት በደንብ ገብቷል ማለት እንችላለን።
እንጃ ምርት መግባቱ አላውቅም፣ ግን ከአምና ዘንድሮ ትንሽ ወደድ ብሏል።
ዋጋው ላይ ትንሽ ከፍ ብሏል።
አዎ ትንሽ ከፍ ብሏል። ትንሽ ወደድ ብሏል። የአምና 300 ብር የሚሸጥ የነበረው አሁን 450 400 እየሸጠ ነው። ትንሽ ወደድ ብሏል። እንግዲህ ገበያ የለም።
ገበያስ እንዴት ነው ግን?
ይኸው እንግዲህ ቁጭ ብለናል። ገበያ እስካሁን የለም። ገበያ ቀዝቀዝ ብሏል። እንግዲህ እንጃ ዘንድሮ
ዘንድሮ ደግሞ በርበሬ በረንዳ በትልቁ የሰማሁት አሁን በርበሬ ብቻ ሳይሆን እየተዘጋጀም መሸጥ እንደተጀመረ ሰምቻለሁ። እውነት ነው?
ምን ይሄ ተቀንጥሶ
ተቀንጥሶ ምናምን ያለቀለት የሚባለው
ያለቀለት እዚህ እናስቀነጥሳለን፣ እንሸጣለን። ያው ባለቤቱ ሲያዘን ነው እንጂ እስካሁን እንኳን የተቀነጠሰ ያስቀመጠ ሰው የለም።
ሲታዘዝ ነው።
ሲታዘዝ ይኸው እነዚህ ቁጭ ብለዋል።
አዎ።
እነሱ እንቀንጥስ እንላለን። ያው እዚህ ዘርግተን እናስቀነጥሳለን።
ስለዚህ ሌላ የስራ እድልም ተፈጠረ ማለት እኮ ነው በዛው።
አዎ ያው እንግዲህ ያው እሱ ማየት ይቀራል። ስራ እድል ዛሬ ሁሉም ለፍቶ ነው። ይኸው ለፍተህ አይደለም ትበላ አንተስ?
እውነት ነው፣ እውነት ነው።
አዎ ሁሉም ያው ነው።
ስለዚህ ልውሰድሎት አንድ ፈረሱላ ከቆንጆ ከዱቤው ውስጡን በስንት እንስማማ? የመጨረሻ ዋጋ
እንግዲህ ቆንጆ ይውሰዳ። ባለ አምስት 4 ከ80 ያደርግልሃለሁ። ቆንጆ በርበሬ።
20 ብር ቀንሱልኝ።
አዎ 20 ብር ቀንስልሃለሁ።
ቆንጆ ነው፣ እመለሳለሁ።
አዎ እሺ፣ አመሰግናለሁ።
በጣም አመሰግናለሁ ማዘርዬ፣ ኑሩልን።
እሺ።
በርበሬ በዚህ ወቅት 500 ምናምን ብር ትንሽ በጣም ከፍ ያለ ዋጋ ነው። ማለት ሰው በርበሬን ከአመት አንዴ ነው የሚያዘጋጀው፣ ሁለት ሶስቴ አይደለም የሚያዘጋጀው እና ወቅት ጠብቆ ወቅት ምንድነው ሲደርስ ነው በርበሬው የሚያዘጋጀው።
እውነት ነው፣
ነገር ግን ትንሽ ከፍ ያለ ዋጋ ነው ያለው። ቅመሞችም ቢሆኑ ቀላል አይደለም ዋጋቸው።
እውነት ነው።
እነ ጥቁር አዝሙድ አሁን 400 ብር በኪሎ፣ ምንድነው ኮረሪማ 1500 ብር፣ ትንሽ ዋጋው በጣም ከፍ ያለ ነው። እየገባ ነው፣ ትንሽ ሊቀንስ ይችላል የሚል እሳቤ አለ። ግን ወቅቱም ደግሞ የሚጠበቅበት ወቅት እያለፈ ነው።
እየሄደ ነው አይደል? ህዳርና ታህሳስ ላይ ነው በብዛት እንደዚህ አይነት ነገሮች የሚጠበቁት።
አዎ
ዘንድሮ አሁን በትልቁ ቆንጆ የሚባለው እስከ 5 ከ50፣ ዱቤ የሚባለው በደንብ ዛላው ከፍ ያለው እስከ 5 ከ50፣ ከዛ ደግሞ ዝቅተኛው እስከ 3 ከምናምን ነው የተጠራውና በርበሬ ወዴት እየሄደ ነው?
አዎ። ግን እኔ ምን ታዘብኩ መሰለ፣ ሌላ ገበያ እንዲሁ በግል ቅኝት ሳደርግ ነበረ እስከ 400 ብር ድረስ ከ360 እስከ 400 ብርም አለ። ለምሳሌ ዘነበ ወርቅ አካባቢ እንደየአካባቢው የሚለያይ ይመስለኛል። እንደየአካባቢው ዋጋውም እንደዚህ ሊለያይ ይችላል ብዬ አስባለሁኝ። ለማንኛውም
እሸት እንውሰድ እንዴ?
አብሮ ኃይሉ ሲሄድ እኮ ተከተልኩ። ለማንኛውም እንግዲህ
በትልቁ ግን ፍርዬ ምን ታዘብኩ መሰለሽ፣ እንግዲህ ይሄ ሀገራችን የሚመረት ምርት ነው። ምናልባት አርሶ አደሩ በዚህ ልክ በሚያመርተው ልክ ተጠቃሚ ይሆናል ስንል ብዙ ጊዜ ስንሄድ ስንመለከተው ያ አይደለም። በመሀል ላይ ያለው ደላላ ነው አሁንም በአንድም በሌላ መንገድ እየተጠቀመ። ስለዚህ አሁንም በርበሬ ላይ እንደ ሌሎች ምርቶች ሁሉ በርበሬ ላይ ያለው ደላላ አሁንም ተው ሊባል ይገባል። ወይም በተቻለ መጠን የመንገዱን የግብይት ሂደቱን ማሳጠር መቻል አለበት።
ትልቁ ነገር እሱ ነው።
ከአምራች ቀጥታ ተጠቃሚ ጋር የሚደርስበትን መስመር በተቻለ መጠን ማየት ይፈለጋል።
ብዙ ደላላ ነው የሚያልፈው። እንደ ማንኛውም ምርት የበርበሬም ደላላ በመሀሉ ያለው ውጣ ውረድ ቀላል አይደለም። ነገር ግን ዘንድሮ የዝናብ መብዛትንም ያነሱታል። እንደዛም ሆኖ የምርት እጥረት የለም።
አዎ
ስለዚህ ዋነኛ ችግሩ ለዋጋው መወደድ ብዬ የማስበው የገበያ ሰንሰለቱ መርዘም ነው ብዬ ነው የማስበው። ሀላባ በአንድ ወቅት በሄድኩበት ጊዜ ያየሁት ይሄን ነው። ከየሰፈሩ የሚሰበስብ አለ፣ ያንን ደግሞ የሚረከብ አለ፣ የሚያከማች አለ። እንደገና እያለ እዚህ ድረስ እስኪደርስ ድረስ ዋጋው በጣም
ማሳው ላይ የሚገዛል እንጂ ማሳ ላይ ከመግዛት ጀምሮ እዚህ እስኪደርስ ድረስ በብዙ ደላሎች መሄዱ ዋጋውን በዚህ ልክ በየጊዜው እንዲጨምር አድርጎታል።
እንደዛ።
እሱም ማሳጠር ከተቻለ ግን የሸማቹም ሳይጎዳ አምራቹም ሳይጎዳ የተሻለ ግብይት እንዲኖር ማድረግ ይቻላልና እዚህ ላይ የሚመለከታቸው አካላቶች አሁንም ትልቅ ትኩረት ሊያደርጉ ይገባል። የመጨረሻ መልእክታችን ነው።
አዎ እናመሰግናለን ስለነበረን ቆይታ። ፍሬዎትና ጎህ አብረናችሁ ነበርን። በካሜራው ኤርሚያስና ተመስገን ከመላው የዓለም ሸማች ቡድንና ከኤዲተሮቻችን ጋር ሳምንት በሌላ ቦታ እንጠብቃችኋለን። መልካም ሳምንት ይሁንላችሁ።
ሰላምታችን ይድረሳችሁ ከበርበሬ በረንዳ።